ዛሬ የዕለቱን ዜና ዘና ብለው ይመለከቱ ዘንድ በቀን ከሌት ሚዲያና ስቱዲዮ ተዘጋጅቶ በኢቲቪ መዝናኛ ከምሽቱ 4 ሰዓት ላይ እንዲሁም ቀን ከሌት ኮሜዲ በተሰኘው የዩቲዩብ ቻናላችን የሚቀርብላችሁ ቀን ከሌት ኮሜዲ talk show ከፍቅር አለማየሁ ጋር ጀምሯል።
ሰላም፣ እንዴት ናችሁ? የዕለቱን የተመራረጡ ዜናዎች በቀልድ እያዋዛን ቆይታ የምናደርግበት ቀን ከሌት ዕለታዊ ኮሜዲ talk show ሰዓቱን ጠብቆ ጀምሯል። ዜናን እንደተለመደው ዘና ብለን የምንመለከት ይሆናል። አብራችሁን ቆዩ። በቻይና አገጭን በገመድ በማንጠልጠል የነርቭ ጫናን ለመቀነስ በሚደረግ እንቅስቃሴ የአንድ ግለሰብ ሕይወት አለፈ። እኛ የእንጥሉን ጎጂ ባህል ነው ብለን ሳንጨርስ አገጭ ማንጠልጠል ደግሞ ጀመራችሁ። አገጭ እኮ በተፈጥሮ ቅርጹ ራሱ የሚንጠለጠል ነገር አይደለም። ሲጀመር በአገጭ መንጠልጠል ከነርቭ ይልቅ ለ Guinness Book የቀረበ ስራ እኮ ነው የሚመስለው። የሰውየው መሞት ቢያሳዝንም ቢያንስ ግን በነርቭ በሽታ አልሞተም፣ ባደረገው እንቅስቃሴ እንጂ። ስለዚህ ይህ ነገር ይታሰብበት። በወላይታ ዞን 75 አመራሮች ላይ ሀሰተኛ forged የትምህርት ማስረጃ ተገኘ። በቃ እንዲሁ በግምት ነበረ ሲያስተዳድሩ የነበረው። እነዚህ እኮ ቦታውን አጣበውት ነው የተማረው ስራ አጥ የሆነው። አልፎም ቢገባ ደግሞ ያው ተግባብቶ መስራት የማይታሰብ ነገር ነው የሆነበት። ውይ ውይ ውይ! እነዚህና መሰሎቻቸው በየቦታው ተሰግስገው አንድ ጉዳይ ለማስፈጸም አንድ ዓመት 2 ዓመት እያልን anniversary ያችንን ስናከብር ታዲያ ምን ነው ብትነግሩን ኖሮ። ከተገልጋይ ጋር የማይግባቡበት ምክንያት እንግዲህ ተገልጋዩ ትንሽም ቢሆን ትልቅም ቢሆን የእውነት የእውነት መማሩ ነው። ከአመራሮቹ በላይ ግን forged የሚሰራው ሰውዬ ነው ጠላታችን። አዎ፣ forged ሰሪዎችን ያገናኘን ብቻ። አሜሪካ በኔታንያሁ ላይ የእስር ማዘዣ ለማውጣት የሚደረገው ጥረት አሳፋሪ ነው አለች። ይህ እኮ የሚጠበቅ ነው። አፍንጫ ሲመታ አይን ማልቀሱ ይቀራል እንዴ? አፍንጫ ሲመታ አይን ያለቅሳል ለካ ይባላል እኮ። ቆይ ምን ሆኖ አሳፋሪ? ነፍሰ ገዳይ ማሰር መሞከሩ? አሜሪካ የቃላት ግድፈት ነው መሰለኝ ያልሹን ብታጠኙ ግን ጥሩ ይመስለኛል። ኔታንያሁ ራሱ እንደ አሜሪካ የእስር ማዘዣው አላስደነገጠውም። በፑቲን ላይ የእስር ማዘዣ ስታወጡ ሽንቁጥ ያላደረጋችሁ በኔታንያሁ ላይ ሲሆን ግን ምኑ ነው አሳፋሪ? ወይንስ ዘመድ ላይ እንዲህ አይደረግም ብላችሁ ነው? አሜሪካ ደግሞ ያው ቀስ በቀስ የዓለም የወንጀለኞች ፍርድ ቤትን መቃወም ጀመረች ማለት ነው። ለነገሩ የገዛ ተማሪዎቿን እየተቃወመች ነው። ምን ይገርማል? ምን ይገርማል? የቀድሞ የደቡብ አፍሪካ ፕሬዝዳንት ጃኮብ ዙማ ለምርጫ እንዳይወዳደሩ በፍርድ ቤት ታገዱ። አይ ጃኮብ ዙማ የወንበር ፍቅራቸው እንደው አገረሸባቸው አይደል? ባይታገዱ ግን ተመልሰው ሊወዳደሩ ነበር። ኧረ ድፍረት! አፍሪካ ውስጥ እኮ ከለቀቀ ለቀቀ ነው። አለመታሰሩ ራሱ እኮ መታደል ነው። ታዲያስ እንዴ ከዚህ በኋላ የማልፈልገውን ምግብ መርጦ መብላቱ ራሱ እንጃ ብቻ በምርጫ ላይ ካደረገው ግፍ አንጻር ምርጫ ከከለከሏቸው እንግዲህ እንደ ማንኛውም አፍሪካዊ መፈንቅለ መንግስት ቢያደርጉ አትፍረዱባቸው። ወይንስ እንጠብቅ? ዩክሬን አጋሮቿ በጦርነቱ ላይ በቀጥታ እንዲሳተፉ ጥሪ አቀረበች። የዩክሬን አገባበዝ ግን ድግስ የምጠራ እንጂ ኑና እስቲ ጦርነቴን ተዋጉልኝ የምትል አትመስልም። ተሸንፊያለሁ ማለት ቆይ ማንን ገደለ? ዩክሬን እንግዲህ የዓለም ሕዝብ ዩክሬናዊ መሰላት መሰል ዩክሬንን መደገፍ ግዴታ አስመሰለችው እኮ። የራሷ አልበቃ ብሏ ስለምንድን ነው የዓለምን ሕዝብ የጦርነት ሰለባ ለማድረግ እንደዚህ የምትታትረው? እንዴ ከዚህ ሁሉ ፑቲንን ብትማጸን ቆይ እስካሁን የሰላም አየር እየተነፈሰች አልነበር? ገንዘቡን የሚሰጧችሁ በራሳቸው ላለመቅመስ መስሎኝ። ከእስር ለማምለጥ ለ20 ዓመታት መስማት የተሳነው መስሎ የኖረው ቻይናዊ ተያዘ። ጎረቤቱን ገድሎ ከመኖሪያ ቀዬው የጠፋው ግለሰብ ያለፈ ታሪኩን ለመደበቅ በምልክት ቋንቋ ሲግባባ ቆይቷል። በሰበቡ ሁለት ቋንቋ ተማረ እንጂ ከሕግ መደበቅ የማይቻል ነገር ነው። እንግዲህ ከእስር ለማምለጥ እንደዚህ ካደረገ ከሞት ለማምለጥ ደግሞ ይሄ ሰውዬ ምን ያደርጋል? ቻይና ውስጥ ግን መስማት የተሳነው ሰው መግደል አይችልም ተብሎ ነው የሚታሰበው እንዴ? ከዚህ ሰውዬ የዓላማ ጽናት በመልካም ነገር ላይ ቢሆን ይሄኔ ቢሊዮነሮች ተርታ ተሰልፎ ነበረ። በዛ አይነት እኮ አለመስማት ከተጠያቂነት አያድንም የሚል ሕግ እንዲወጣ ሊያስደርግ ነው ማለት ነው። መንገደኞችን የናጠው የሲንጋፖር አየር መንገድ አውሮፕላን ያለመዳረሻው ለማረፍ ተገዷል።
እንግዲህ ትክክለኛ ጸሎት እየተጸለየ ያለው አብዛኛውን እንግዲህ አውሮፕላን ውስጥ እየሆነ ነው። እድሜ ለቦይንግ። በመናጥ ብቻ ስላለፋቸው ተሳፋሪዎቹ ምን ያህል ደስተኛ እንደሆኑ አታውቁም። አውሮፕላንም እንደ አሮጌ መኪና ሲያረጅ አመል ያመጣል ማለት ነው። ልዩነቱ ያው የአውሮፕላን አመሉ ለመቃብር እንኳን የማይመች የሚያደርገው መሆኑ ነው። ለ plane ሰው ሲሳፈር እንግዲህ ጦርነት ከሚሄደው ሰው በላይ ስቅስቅ ብለን አልቅሰን መሸኘት ሳይኖርብን አይቀርም። በፈረንሳይና በእንግሊዝ በዘረፋ ተወስደው ጨረታ ላይ የነበሩ አምስት የኢትዮጵያ ቅርሶች ከጨረታ እንዲሰረዙ ማድረጉን የቱሪዝም ሚኒስቴር አስታወቀ። የሌባ አይነ ደረቅ ማለት እኮ ይሄ ነው ወገን። አንድ ቀን እኛም በጨረታ እየሸጡን እንግዲህ እንዳንይዛቸው ነው የምፈራው። በቃ ከአፍሪካ የጠፉት ሀብቶች አውሮፓ ውስጥ ተከማችተው ይገኛሉ። እኛም ደግሞ ሀገራቸው ስንሄድ ሙዚየማቸው ገብተን ወይኔ እያልን እንግዲህ እንጎበኛለን። ይዘነው እንሮጥ ነገር። አውሮፓውያን ግን መጥፎ የእጅ አመል ነው ያለባቸው። አሁን ለጨረታ ያልቀረቡ እንደው ምን ያህል እንደሚሆን ጊዜው ይፍታው እስቲ። ከዚህ ባሰው ደግሞ የቅኝ ግዛት መንፈስ መቼ ነው የሚለቃቸው የሚለው ነው። እንግዲህ እዚህ ባርኔጣቸውንና ቁምጣቸውን አድርገው ሲመጡ ጨዋ ቱሪስት ይመስላሉ። ግን ደግሞ ከጀርባ የሚሰሩልንን ስራ እነሱ ናቸው የሚያውቁት። አሁን ደግሞ ለትንታኔ በመረጥናቸው ዜናዎች ላይ ከጄሪ ጋር ቆይታ የምናደርግ ይሆናል። ሰሜን ኮሪያ በሙዚቃ የስነ ልቦና ጦርነት አውጃብኛለች ስትል ደቡብ ኮሪያ አስታወቀች። ሴኡል በቲክቶክ በርካቶች እየተቀባበሉት ያለውን ኪም ጆንግንን የሚያወድስ ሙዚቃ እንዳይታይ ወስናለች። ለደቡብ ኮሪያ ከመቼውም ጊዜ በላይ አሁን ሙዚቃ ኃጢአት ነው። እኛ በሚሳኤል ታዳክማታለች ብለን ስንጠብቅ ኪም ጆንግ በአቋራጭ በሙዚቃ ተከስተው እርፍ። ኪሚችን ጥበብ ከሀገራችን እረኞች ነብርን በዋሽንት የማፍዘዝ ጥበብ ላይ ነው የኮረጁት መሰለኝ። እንግዲህ ሚሳኤሉ አልበቃ ሲላት እንደ ራፐሮች በዘፈን ሙልጭልጭ መደራረግ ጀመረች ማለት ነው። ብራቮ! ሚሳኤል ከምተኩስ ሙዚቃ ብትለቅ አይሻልም እንዴ? አዎ፣ ደቡብ ኮሪያ። አሁን ሰሜን ኮሪያ ወደ ጦርነት ብትገባ በሙዚቃ የተጀመረ ጦርነት ነበር እኮ የሚሆነው።
ሴኡል በቲክቶክ በርካቶች እየተቀባበሉት ያለውን ኪም ጆንግ ኡንን የሚያወድስ ሙዚቃ እንዳይታይ ወስናለች። Friendly Father የሚል ርዕስ ያለው ሙዚቃ በማህበራዊ ትስስር ገጾች መነጋገሪያ ሆኖ ቀጥሏል። እንደ እውነቱ መሪዎች እንደዚህ በዘፈን የመወደስ ፍላጎት እንዳላቸው አስቤውም አልሜውም አላውቅም። ለካ ሁሉም ደካማ ጎን አለው። አሁን የዘፈን ግጥምና ዜማ የሚጽፉ ሰዎች እንደ ሀገር አማካሪዎች ተሞላቀው ተንደላቀው ነው የሚያዙት። ደቡብ ኮሪያ ለጎረቤቷ ሰሜን ኮሪያ መሪ ኪም ጆንግ ኡን የተቀነቀነውንና በቲክቶክ ተወዳጅነት ያተረፈውን ሙዚቃ በሀገሪቱ እንዳይታይ ልታግድ ነው። አሁን አሁን ኪም ጆንግ ኡን ዘፈናችንን የሚያግድ የትኛውንም ሀገር በራሱ ላይ ጦርነት እንዳወጀ ይቁጠረው የሚል መግለጫ ቢያወጣ ደቡብ ኮሪያ ጠቅላይ ሚኒስተሩ ሳይቀሩ በኪም ጆንግ ዘፈን ሲጨፍሩ ነበር የምናገኛቸው። ኪም ጆንግ ኡን ታላቁ አባታችን እያለ የሚያሞግሰው ዘፈን ከ29 በላይ ቪዲዮዎች ተሰርተውበት በቲክቶክ ዓለምን ማዳረሱ ያሳሰባት ሴኡል ቪዲዮዎቹ እንዴት እንዳይታዩ ማገድ እንደምችል በዝርዝር አልገለጸችም ብሏል ቢቢሲ። በዘፈን ጦርነት እያየን የመጀመሪያዎቹ ትውልድ እንሆናለን ማለት ነው እንጂ እኮ ከዚህ በኋላ የዘፈን ጦርነት እንደሚቀጥል 100% እርግጠኛ ነኝ።
በኬንያ የወንጀል ምጣኔ በ19% መጨመሩ ተሰማ። ጎሽ አፍሪካ ጭራሽ ደግሞ ኢኮኖሚውን እርግፍ አድርገን ትተን ወንጀሉን ተያይዘነዋል አይደል? እንግዲህ ኬንያ ከመንገድም በፊት ትላልቅ እስር ቤቶችን መገንባትና ማንንም የማይሰሙ ዳኞችን ማፍራት ይጠበቅብሻል። ኬንያ ይሄ ሩጫ አይደለም እኮ እንደው እንከተልሽ ነበር ግን አይደለም። ከኑሮ ውድነቱ ጋር ፉክክር ይዞ ይሆናላ በ19% ለምን አልንርም ብሎ የኬንያን ሕዝብ ለማስጨነቅ። ታዲያ ወርቁ በኦሎምፒክ ካልመጣ በሆነ መንገድ መምጣት አለበት እኮ።
እስካሁን እኮ አፍሪካ ውስጥ ሲጨምሩ የምናውቃቸው ነገሮች እንደ ሙቀት፣ እንደ ኑሮ የመሳሰሉ ነገሮች ነበሩ። አሁን ላይ የወንጀል ምጣኔም ተቀላቅሏቸዋል ማለት ነው። አይ ኬንያ እድገት በአሃዝ ሲለካ ሰምታ ጭራሽ ወንጀልንም በመቶኛ መለካት ጀመረች። ብቻ ወደፊት እንደ መሬት መንቀጥቀጥ በሬክተር ስኬል እንዳታረገው ነው የምፈራው። በዛ ላይ ወንጀለኞቹ 19% ላይ ከደረሱ ግባቸውን መምታት አለመምታታቸውንም ያሳውቃቸዋል። የኬንያ ተወራ ነው እንጂ እኮ የእኛስ ሀገር ስንት ይሆን እንዴ? አንዳንዴማ አደባባዮች አካባቢ ተደራጅተው ሲሄዱ እኮ ከመሀላቸው secretary የለም እንጂ ህጋዊ ተቋም እኮ ነው የሚመስሉት። በዛ ላይ ሊሰርቁን ብለው ስንደርስባቸው ይዝቱብናል።
እንዴ ይዝቱብናል። ምን አሁንማ በጣም በዝተው እኮ አንድ ወንጀለኛ ለአንድ ሰው ሳይደርስ አይቀርም። መሀል ከተማ ሰው እያያቸው በልበ ሙሉነት ወንጀል ሲሰሩ እኮ የሆነ ግብር የሚከፍሉ እኮ ነው የሚመስሉት።
በኢትዮጵያ የውጭ የምግብ አቀነባባሪ ሽሮ ወጥን አዘጋጅቶ ለማቅረብ ፍላጎት በማሳየቱ የሽሮ ወጥ ደረጃ መዘጋጀቱ ተገለጸ። እሰይ! እና ሽሮ መዝለፍና በሽሮ ላይ መዘባበት ሊቀር ነው ነው የምትሉ? ሽሮ የቅንጦት ምግብ ልትሆን ነዋ። ይኸው ዳዴ እያለች ነው። ከእንግዲህ የድሃና የሀብታም ተብሎ መለየቱ ቀረ ማለት ነው። ግን ደግሞ የባካችሁ አንድ የቀረችንም ሽሮንም ኤልፎራ እንዳታደርጓት። ለሽሮ የሚሆን አላጣም ማለት እንደ ቅንጦት እንዳይታይብን። ሽሮን መቼም ከባዕድ ነገር ጋር አትቀላቅሉም አይደለ? እንመናችሁ። ነገሩ ያው ብትቀላቅሉም ሀበሻ አንተክትኮ ማውጣት አይጠፋውም። ጥርሳችንን ማለቴ ሆዳችንን ያሟሸንበት ምግብ እኮ ነው ሽሮ። እንኳንም በልተነው አሽትተነውም ጉዱን እናውቃለን።
የውጭ ሀገር የምግብ አቀናባሪ ኩባንያ ሽሮ ወጥን በኢትዮጵያ ውስጥ በፋብሪካ ደረጃ አዘጋጅቶ ለማቅረብ ፍላጎት መኖሩን ተከትሎ የሽሮ ወጥን ደረጃ ማዘጋጀት ማስፈለጉን የኢትዮጵያ ደረጃዎች ኢንስቲትዩት ገልጿል። እስኪ አሁን ምን አይነት ደረጃ ነው ለሽሮዬ የምትሰጧት? ተጋቢኖ፣ ሽሮ ፈሰስ፣ ሽሮ ፍትፍት ብለን እኮ እኛው ራሱ ከፋፍለነዋል። ይቅርታ አድርጉልኝና በሸክላና በድስት የለመድኳት ሽሮዬን በፕላስቲክ ተለብዳ ማየት በጣም ይከብደኛል፣ ይሰቀጥጠኛል። ባልትናዎች አስቡበት። እናንተ በቀን የምታመርቱትን በሰዓት አምርተው ጉድ ሊሰሯችሁ ይችላሉ። ዘመኑ የፉክክር ነው። ወይ ከአሁኑ መንግስትን አደራጀን ብላችሁ ማሽኑን ራሳችሁ ግዙ፣ ወይ ደግሞ ኢፍ ዩ ካንት ዊን ዘም ጆይን ዘም እንደሚባለው ተቀላቀሏቸው። ብዙ ነገር ለክብር ሲበቃ አይታችሁ ተደስታችሁ ሊሆን ይችላል። ሽሮ ግን በዚህ መጠን ቀን ወጥቶላት ማየት በጣም ደስ የሚል ነገር ነው።
ከዚህ በመቀጠል የአዘቦት በዓላት የተሰኘውን segment ኣችንን የምናይበት ሰዓት ነው። የዩቲዩብ ቻናላችንን subscribe ያላደረጋችሁ ሰዎች ቀን ከሌት ብላችሁ በመግባት subscribe አድርጉ። Like እና share ማድረጋችሁም እንዳይረሳ። ምርትና አገልግሎትዎን ለማስተዋወቅ ከታች በተቀመጡ ስልክ ቁጥሮች ላይ ይደውሉልን። ከጄሪ ጋር መልካም ቆይታ።
ነገ May 23 ወይም ግንቦት 15 World Turtle Day ወይም የዓለም ኤሊ ቀን ይከበራል። በጣም ከምገረምባቸው የምድር ፍጥረታት አንዱ ኤሊዎች ናቸው። እነዚህ እንስሳት ተወዳጅነታቸው ሲሞቱ እንኳን የመቃብር ድንጋይ አያባክኑም። ኤሊ እጅግ በጣም ቀርፋፋ ከመሆኑ የተነሳ አንድ ቀን ጥላው ራሱ ተስፋ ቆርጦበት ኤሊውን ጥሎት የሚሄድ ይመስለኛል። ግን ብዙ ኤሊ ካለማየቴ የተነሳ ኤሊ ሸኮና ክፍት እየመሰለኝ ነው። ነው እንዴ? የተሸከመውን ድንጋይ ራሱ ግንበኞች የማዕዘን ድንጋይ ይሆናል አይሆንም በሚል እየተወራረዱበት ሳይሆን አይቀርም። እና አቦ ሸማኔ በተፈጠሩበት ዓለም ተቃራኒነትም እንዳለ ብቻ ለማሳየት እንጂ የኤሊ ተፈጥሮ እንኳንም ለራሷ ለኤሊው የሚያሳዝን ይመስለኛል። ኤሊዎች የሚኖሩበትን እድሜ በተመለከተ እስከ 300 ዓመት ሊኖሩ እንደሚችሉ ቢገመትም አማካኝ እድሜ ተብሎ የተቀመጠላቸው ደግሞ 150 ዓመት ነው። እስካሁን ግን ሪከርድ እንደሰበረ የተነገረለት ኤሊ መኖር የቻለው እስከ 90 ዓመት ድረስ ብቻ ነው። በአብዛኛው ግን ኤሊዎች 40 ዓመት ድረስ ይኖራሉ። እንዲሁም ኤሊዎች ለስላሳና ጠንካራ shell እንዳላቸው እንዲሁም ደግሞ የባህር የየብስ ኤሊዎችን ስላሉ ሁሉም ኤሊዎች አንድ አይነት አይደሉም። ኤሊዎች ከተማ ላይ ምግብ ቤቶች አካባቢ እየታዩ ስለሆነ ከባህርና ከየብስ ኤሊ በተጨማሪ የሬስቶራንት ኤሊ መባል ሊጀምር ይችላል። ማን ያውቃል? የኤሊ ተፈጥሮ ግን ደግነቱ፣ ክፉ ቀን ሲመጣ ሁሉም መደበቂያውን ሲፈልግ፣ ኤሊ ግን መደበቂያዋን ራሷ ተሸክማ መንቀሳቀሷ ከሌሎቹ የተለየችና ሳቢ እንስሳ ያደርጋታል። ቤተሰቦቻችሁ ልከዋችሁ በፍጥነት የማትመጡ ልጆች ግን ይሄ ቀን ለእናንተ መታሰቢያ ይሆናል። በመጨረሻም ምድር ያለ እነዚህ ፍጥረታት የማታምር መሆኑን ተገንዝበን በአካባቢያችን ያሉ እንስሳትን በመንከባከብ የኤሊዎችን ቀን ማክበር እንችላለን። ጥሩ ጊዜ። ውድ ተመልካቾቻችን፣ አሁን ደግሞ የ interview segment ኣችን ላይ ደርሰናል። በወላይታ ዞን 75 አመራሮች ላይ ሀሰተኛ የትምህርት ማስረጃ እንደተገኘ ተገልጿል። ሰሚር፣ መቼም የምትሰጠው አስተያየት ይኖርሃል።
ምን ልል እንደምችል እራሱ አላውቅም።
የሆነ ነገር።
እኔ እንጃ። እንዲህ አይነት ነገር ስትሰሚ ለማውራት አትደፍሪም። እንግዲህ ለመናገር ፍላጎት ለመጨመር የወሬ appetizer እንኳን የለ።
ብቻ እስኪ የሚሰማህን በል።
ማለት በሐሰተኛ ትምህርት ማስረጃ አይደለም አመራር መስጠት፣ ከቀበሌ እንኳን ስኳር ማውጣት እኮ የማይቻልበት ደረጃ ላይ ያለን ነበር የሚመስለኝ። ጭራሽ እነዚህ ሰዎች አሳረፍ ተጠንቀቅ እያሉ አመራር ሲሰጡ መቆየታቸው ያናድዳል። አንድ ነገር ልንገርሽ፣ እኔ ወደፊት personality ን ማስተካከል ስለምፈልግ ከሰው ጋር እንኳን ስጣላ ትምህርት ማስረጃ እያየሁ ነው።
ኧረ እንዴት?
ሐሰተኛ ትምህርት ማስረጃ ያለውን ቀይ ካርድ ትሰጪዋለሽ። እንኳን ያለ ትምህርት ማስረጃ የተመረቀ ሰው ይቅርና ሊጣሉኝ ራሱ ቢመጡ ማለት ነው በቀጠሮ ነው የምገጥማቸው።
እና ሰሚር ወደፊት የሚጣላው ከፕሮፌሰሮች ጋር ነው እያልከኝ ያለው?
አዎ፣ ከአሁን በኋላ የምጣላው በ PhD ደረጃ ነው።
ይገርማል በል።
ለሐሰተኛ የትምህርት ማስረጃ ያለኝን ተቃውሞ ለማሳየት ያክል ነው እንጂ እኔ እንኳን ጸብ ውስጥ የምገባ ሰው እንኳን አይደለሁም።
ነገሩ ጸብ ውስጥ ብትገባ እኮ አታሳፍረንም፣ አታሳፍረንም እኮ።
አኮራችኋለሁ ተደብድቤ።
ወደ ነጥባችን ስንመለስ ከ1079 አመራሮች ውስጥ በተደረገ የትምህርት ማስረጃ ፍተሻ የ75ቱ forged መሆኑን የዞኑ public service እና ሰው ሀብት ልማት መምሪያ ኃላፊ ተናግረዋል። መቀጠል ያለበት ነገር ይመስለኛል።
አዎ፣ ጥሩ ዜና ነው። ቢያንስ 75 ስራ አጥ ምሩቃን ስራ ያስገኛል።
እሱን ነገር ላነሳልህ ነበር። እንደዚህ አይነት ሰዎች ስንት ዓመት ለፍተው የተማሩትን ትክክለኛ የትምህርት ማስረጃ ያላቸውን ተማሪዎች እንጀራ ገመድ መበጠስ እየሆነ ነው። ይህ ልብ ማለት ያስፈልጋል።
በጣም። እንደውም ገጠር ላይ ስንት ኪሎ ሜትር አቋርጠው በጭስ ተጨናብሰው አጥንተው ተመርቀው በኋላ ላይ ደግሞ ቦታቸው በሐሰተኛ ትምህርት ማስረጃ ባላቸው ሰዎች ሲያዝ ያማል ትንሽ።
ሌሎች ክልሎች ደግሞ እንዲህ አይነቱን ተሞክሮ መውሰድ ያለባቸው ይመስለኛል።
አዎ፣ የሚገርምሽ እንደውም ሰፈር ላይ ያሉ በጣም ብዙ ስራ አጥ ምሩቃን ሲታዩ ስለሚያሳዝኑ እንዳይደብራችሁ እንደው ድጋሚ ብትማሩ እየተባሉ እኮ ነው። ይሄ ታዲያ ልብ አይነካም?
እንግዲህ ዞኑ በእነዚህ ሰዎች ላይ እርምጃ በመውሰድ የህብረተሰቡን ሀብትና ንብረት ማዳን መቻሉን ገልጿል። እንዲህ አይነት ፍተሻዎች ግን እንደሚቀጥሉም ጨምሮ ነው ያስታወቁት። መቀጠልም አለባቸው።
ዞኑ በእውነት በእውነት የሚደነቅ ነው። ሐሰተኛ የትምህርት ማስረጃ እንዳገኘባቸው ሁሉ ጠንከር ብሎ ቢፈልግ ደግሞ የከበሩ ድንጋዮችን እንደማያገኝ በምን ይታወቃል? እነዚህ አመራሮች ገና ብዙ ያሳዩናል።
ሰሚር፣ ስለሰጠህን ጊዜና ሀሳብ እናመሰግናለን። ተመልካቾቻችን፣ ከሰሚር ጋር የነበረን ቆይታ ይህንን ይመስላል። መልካም ጊዜ።
ትቀልዳለህ እንዴ? እንዴትም ብዬ እሷን በእጄ ካላስገባው አሁንማ ሞቻታለሁ። ተየኛለህ ስነግርህ በፊትም እኮ ያመለጠችኝ ይቆጨኛል። እንዴ ምን ነካ? አሁን የምትመጣው ማለት ነው አማክረኝ ባሌ እያስቸገረኝ ነው ብላ እኮ ነው የምትመጣው። ሞት ይኸውልህ አሁን ብቻ ትምጣት እንጂ እንዴት አፋትቼ እንደማገባት አሳይሃለሁ። ቆይ መጣሽ መሰለኝ። በቃ በቃ፣ ቻው ቻው፣ በኋላ እደውልልሃለሁ። ቻው። ግቡ ግቡ። ወዝሽም እኮ ረግፏል። አይ አቤት አቤት አቤት! ያው ውበት ለካ በስትክክል ካልተያዘ እንደዚህ ነው የሚረግፈው። በሻው ንገሪኝ፣ ምን ላድርግልሽ?
ምንም አልፈልግም። ውጪ ትንሽ ተናፍሼ ልምጣ፣ በዛውም ልታጠብ።
እሺ እሺ፣ ታጠቢ ታጠቢ የእኔ እናት። ወይ መጥቼ ልጨምርልሽ እንዴ?
አልፈልግም።
ክፉ አይንካሽ አይንካሽ፣ ችግር አይንካሽ የእኔ እናት። ያንቺን ችግር ለእኔ አድርገው። አይ የእኔ እናት። Hello hello፣ ስማ አንተ፣ ሰው እንደዚህ ውብ ይሆናል? ትዳር እንኳን እኮ አያጎሳቁላትም። አለች፣ እዚሁ ናት፣ የትም አልሄደችም። ትንሽ ልናፈስ ብላ ወጥታ ነው። ይኸውልህ የትም አታመልጠኝም። አሁን እኮ በእጄ ውስጥ ናት ያለችው። አንተ ብቻ ይኸውልህ ሀይሎጋ ለማለት ተዘጋጅ። ሀይሎጋ ሀይሎጋ ሆ ሀይሎጋ ሀይሎጋ ሆ ሀይሎጋ ሀይሎጋ ሆ። መጣሽ መጣሽ መሰለኝ። በቃ በኋላ እደውላለሁ። ቻው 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 ቻው። እስቲ ቁጭ። እንደው ከስተሻል። አሁን ታጥበሽ ስትመጪ ደግሞ አማረብሽ። የታባቱ እንደዚህ ፈገግ ማለት ነው እንጂ የእኔ እናት ደስ ብሎሽ ነው አይደል?
በጣም።
ደስ ይበልሽ፣ ደስ ይበልሽ የኔ እናት። አንቺን እኮ አሁን እንደ ልዕልት የሚንከባከብሽ ሰው እኮ ነው የሚያስፈልግሽ። እንዴ የኔ እናት ምንም እንዳትጨነቂ፣ አትጨነቂብኝ።
አሁንማ እኮ በቃ ተውኩት።
ምኑን የኔ እናት?
ባሌን ትቼ በእናንተ ኤጀንሲ ዱባይ መሄዱን ነው። እሱ እኮ ፓሪስ አልወስድሽም ሲለኝ ምርር ብሎኝ እኮ ነው አንተ ጋር የደወልኩልህ።
ኧረ እባክሽ።
አዎ አሁንማ እኮ በቃ ወስድሻለሁ አለኝ። በጣም ነው ደስ ያለኝ። ለካ ወንዶች እንደዚህ ስትኮረፉ ደስ ይላችኋል። እንኳንም አኮረፍኩት። ቻው በቃ እሺ።
እሺ ቻው። በቃ።
የዛሬው የቀን ከሌት ፕሮግራም ይህንን ይመስል ነበር። አብረናችሁ የነበርነው ፍቅርና ጄሪ ነን።
በፕሮግራማችን ላይ ምርትና አገልግሎቱን ማስተዋወቅ ከፈለጉ ከታች በምናስቀምጣቸው ቁጥሮች ደውለው ማነጋገር ይችላሉ።
መልካም ጊዜ።